ማለት ነው። ግን ሌላ አሁን ተረጋግተሻል? ሌላ ተረጋግተሻል ወይ?
አዎ፣ ለመረጋጋት እየሞከርኩኝ ነው። እንዴት ናችሁ?
አለን፣ እግዚአብሔር ይመስገን። እየሞከርሽ ነው ወይስ በደንብ ተረጋግተሻል?
በቃ ካላወራች አውጣት እንዴ! የራሱ ንቀት ነው። ሌላ by the way
ራሴን እያረጋጋው ነው ሊያ። እኔ እኮ በጣም ተጨንቄያለሁ። አሁን ቀን ሙሉ ራሱ እንቅልፍ አልተኛውም።
አሁን ምንም መስማት አንፈልግም። የገባችሁ ይቅርታ ለማለት ነው። ይቅርታ በይና ውጭ በእናትሽ።
ለምነን ነው ማግኘትን ለምነን ነው። በዚህ
አሁን ምንም ስሞታ መስማት አንፈልግም።
ሌላ ምንም ነገር ላይ እንዳትገቢ። ይቅር ተባብሎ ከዚህ መውጣት።
Okay ማለት
ይኸውልሽ ሌላ ምን መሰለሽ፣ እኔ አሁን በእውነት ነው ማለት ስም እዚህ social media ላይ እየተነሳ ብዙ ሰው አጀንዳ አድርጓችሁ ሲያወራ ምን ያህል stress እንደሚያደርግ አውቀዋለሁ። በጣም ነው stress የሚያደርግሽ። I know በጣም stress ያደርግሻል። በጣም ራስሽ ላይም እንቅልፍ ሊያሳጣሽ ይችላል። ብዙ ነገርሽን ነው የሚያናጋው። Understand አደርጋለሁ በጣም ማለት ነው። የአንቺ pain እኔም feel አደርጋለሁ፣ ህመምሽን ምናምን feel አደርጋለሁ። I know። ግን አሁን እዚህ ጋር በጣም ቀላሉ ለሰው ልጅ ከባድ የሆነው ነገር እና ግን በጣም ፈውስ የሚሰጠው ይቅርታ። ይቅርታ የምትይው መጀመሪያ በቃ የሆነ አንተ ጋር ገብቼ ልታግዘን ልታስማመን ሞክረ አልተሳካም። በሁለታችን አለመግባባት ነገሮች ረዝመዋል፣ ብዙ ሰው ጋር ደርሰዋል። በመጀመሪያ ደረጃ ይቅርታ አድርግልኝ። እንደገናም ደግሞ ፋሲካ አንቺ እህቴ ነሽ።
ፊራ የኔ ችግር የለውም አባቴ፣ እነሱ ይስማሙ እንጂ እኔ ጣጣ የለኝም አባ።
አይ አንተም ደግሞ እንዲህ ከልብ ላይ
ምንም የሚሰማኝ ነገር የለም። እኔ አባ እመን ምንም አይሰማኝም።
እሺ፣ ስለዚህ ሌላ ምን መሰለሽ
የኔ I'm good, I'm good.
እሺ፣ ሌላ ምን መሰለሽ፣ እኔ ሁለታችሁ ማሳዘናችሁኛል በጣም እዚህ ጋር እንደዚህ ሲደረግ ማለት ነው። ስለዚህ ምን እናደርጋለን መሰለሽ፣ ሌላ አንቺ አሁን የስራ ሰው ነሽ አይደል?
አዎ።
አይደለም? ሰርተሽ ለመለወጥ ነው እዛ ያለሽው። ስምሽ ከምንም ነገር በላይ በጣም protect መደረግ አለበት። በሰዎች ላይ ያለሽ አመኔታ መጨመር አለበት። ስለዚህ አንቺም ጋር ጥፋት አለ፣ ፋሲካም ጋር ጥፋት አለ፣ ሁለታችሁም ጋር ጥፋት አለ፣ ሁለታችሁም ጋር እውነት አለ። እውነታችሁም አለ፣ ጥፋትም አለ። ስለዚህ ያንን ግን በጣም simple በሆነ መንገድ አሁን ፋሲካም አጥፍቻለሁ፣ እሷም ታምሜያለሁ፣ እከሌም ታምሜያለሁ ካለ ህመም ስንሰማ ምንም ዋጋ የለውም። በጣም ግን simple የሚሆነውና ሰው ሁሉ እዚህ ደረጃ ድረስ እንዳይሄድ፣ በጣም ስማችሁ እንዳይሰፋ፣ ነገሮች እንዳይገኑ ማድረግ ከፈለግሽ ፋሲካ በእኔና በአንቺ መካከል ስለተፈጠረው ባለመግባባት፣ ስለተፈጠረው understand ባለመደራረግ ስለተፈጠረው ነገር ይቅርታ በአላህ ስም አፉ በይኝ ትያታለሽ። ፋሲካም ደግሞ እንደዛው አዎ እኔም ስህተት ፈጥሬያለሁ፣ የተፈጠረ ስህተት አለ። ስህተቱ ምንም አያደርግም አጀንዳ መፍጠር ካልሆነ በስተቀር፣ ሰዎች ጋር ሄዶ እንደዚህ ብላታለች፣ እንደዚህ ብሏል፣ እንደዚህ ብላለች፣ እንደዚህ ብሏል ከመባል በስተቀር በእውነት ነው የምለው ምንም የሚፈጥር ነገር። ሁለታችሁም ቪዲዮ ትከፍቱልኛላችሁ። ሁለታችሁም እየተያያችሁ ይቅርታ እንድትባባሉ ነው የምፈልገው። ሌላ ምንም ነገር ተሰምቷል፣ ብዙ ቦታ ተሰምቷል። ሌላ ምንም አያስፈልግም። ሌላ በእውነት ነው የምልሽ በምታምኚው ስልክ ገብቶባት ፋሲካ መክፈት ትቻለሽ ቪዲዮ?
እሺ ከፍቷል።
ሌላም ቪዲዮ ብትከፍቺ ጥሩ ነው።
እንደዛ ከሆነ ቆይ እኔ ልልበስ፣ ምክንያቱም ቤት ነኝ፣ በድንገት ነው።
እሺ ልበሺ፣ እስከዛ mute አድርገሽ ልበሺ እና በእውነት እግዚአብሔር ያክብራችሁ። እህትማማቾች ናችሁ ሁለታችሁ፣ ሁለታችሁም እህትማማቾች ናችሁ። ሁለታችሁም ዋጋ ከፍላችሁ ነው እየሰራችሁ ያላችሁት። ሁለታችሁም ደግሞ በጣም ጎበዞች ናችሁ። ራሳችሁን ለመለወጥ የምታደርጉ ናችሁ። መረዳዳትና መደጋገፍ ነው ያለበት። እህትማማች ናችሁ ሁለታችሁ፣ ሁለታችሁም እህትማማቾች ናችሁ። በሰው ሀገር ነው ያላችሁት፣ በምድረ በዳ ነው ያላችሁት። በጣም ዋጋ በሚያስከፍልበት በዛ ሙቀት ውስጥ ሁለታችሁም ጋር ሀቅ አለ፣ ሁለታችሁም ጋር እውነት አለ፣ ሁለታችሁም ጋር ጥፋት አለ። ስለዚህ ይቅርታ ተባብላችሁ ነገ ሁለታችሁ ምሳ እየበላችሁ ይኸው ታርቀናል ብላችሁ ቪዲዮ ሰርታችሁ ለሰው ለሚያያችሁ ሌላውም ለሁሉም ለሰው አብራችሁ ምሳ የበላችሁ ሳራ ለበሻ ጋር ሄዳችሁ ምሳ በልታችሁ ወደ ስራችሁ ነው። አንቺም አሁን በዚህ ምክንያት ፋሲካም ስራ አትሰሪም፣ ሌላ stress ውስጥ ነው የምትገባው። ሌላም እንደዛው ሌላ stress ውስጥ ነው የምትገባው። ምክንያቱም የሰው ምላስ የፍጥረትን ሩጫ ትገታለች ይባላል። አንደበት በጣም ክፉ ነው፣ በጣም አደገኛ ነው እና ስለ እናንተ ይህን ሁሉ ጊዜ መነገር የለበትም። ሁለታችሁም በጣም ለእኛ የምትወደዱ እህቶች ናችሁ። በጣም ማለት ነው የምትወደዱ፣ የምትከበሩ፣ ለፍቶ አዳሪዎች፣ ለራሳችሁን ለመለወጥ የምትጥሩ ሰዎች ናችሁ እና ሁለታችሁም ምንም አያስፈልግም። እርስ በራሳችሁ ቁጭ ብላችሁ አውሩ። Social media ላይ መጣችሁ ግን ህዝብ ሶስተኛ አራተኛ ሰው ገብቶ ስለ እናንተ እያወራ ነገሩ ይባባሳል እንጂ አይቀዘቅዝም። ሁለታችሁንም ከህይወት መንገድ ነው የሚያወጣችሁ። ሁለታችሁንም ዋጋ ነው የሚያስከፍላችሁ። ሁለታችሁንም በኋላ ሄዳችሁ ሄዳችሁ መጨረሻውም ይቅርታ መባባል ነው። ስለዚህ ዋጋ የሚያስከፍል ነገር ስለሆነ ሁለታችሁም እዚህ ጋር ይቅርታ፣ ሌላ ይቅርታ በይ፣ አጥፍቻለሁ፣ ተሳስቻለሁ፣ አለመግባባት ነው ብለሽ ትጠይቂያለሽ። ሌላም ደግሞ ውሹ ነው የምትሏት ስሟን ፋሲካ፣ ውሹ ውሹ ሲሉ ያሉና አንቺ ውሹ በቃ ውሹ የቅጽል ስምሽ ነው መሰለኝ። ውሹዬ በጣም እንደ ይህን ሁሉ እየጨመራችሁ ውሹዬ በጣም ወድሻለሁ፣ አለመግባባት ነው በጣም በቃ ይቅርታ አድርጊልኝ ትያለሽ። ሌላም ማለት ነው። ይሄ እንደዛ ስትሉ በእውነት ነው የምላችሁ ከልባችሁ ላይ ያለው ነገር በሙሉ ጠፍቶ ሰላም ይፈጠራል። ሌላው እዚህ comment ላይ ሚጮሆ እናንተን ፎቶ አድርጎ በዛ በዚህ የሚወያየውን እርሱትና ሁለታችሁ በአንድነት መታችሁ
ሌላ የለችም። በነገራችን ላይ ስልክ ደውለውላት እያወራች ነው። ምን እንደምትል ምን እንደማትል እየደወሉላት ነው። አስሬ
እሱን እንግዲህ ሌላን እንትና ሊያ ትናገራት።
ይኸውልህ 11,000 ሰው እያለ
አይ እኔ ራሱ በቃ እኮ በቃ እንደዚህ አይነት ንቀት በጣም ነው የሚያናድደኝ። እኔ እግዚአብሔር በሚያውቀው ፊራ፣ እኔ እግዚአብሔር በሚያውቀው ነው የምልህ። እኔ ከሌላ ጋር አንድ ቀን አውርቼ አላውቅም። የዛን ቀን live ላይ ገብቼ ያወሯት ራሷ live ላይ ያበደች ቀን
11,000 ሰው እያለ እኛ ጥላ በውስጥ ትነጋገራለች።
ይኸውልህ ፊራ፣ እኔ ምን እንደታየኝ ታውቃለህ? እውነት ለመናገር ያየው
ሪምን ሳባት አለች። ሪም ልግባ እያለች ነው።
ብስጭቷ ምናምን ንዴቷ ምናምን በጣም ነው የተሰማኝ እንደ ሴት ልጅ ማለት ነው። አሁን ሰው የሚመስለው የሆነ ነገር ከእሷ ጋር አውርቼ ምናምን እኔ አላውቃትም። እኔ እንደውም አሁን ያወቅኳት ከእሷ ይልቅ ፋሲካን አውቃታለሁ። የሚገርም ነገር እኔ ሌላን አላውቃትም፣ እግዚአብሔር በሚያውቀው። ግን እንደዚህ ደግሞ ሌላ የምታደርጊው ነገር ጥሩ አይደለም። የተጠራሽው ሌላ ነገር ህመሜን፣ ጭንቀቴ ምናምን እንድትይ ሳይሆን እዚህ ጋር ሁላችንም ገብተን በአንቺ ነው እኔ እየተሰደብኩ ያለሁት። ይቅርታ ብላችሁ ነገራችሁ ፋይላችሁን እንድትዘጉ እንጂ እኮ ለእኛም አጀንዳ እኮ ነው። ችግር የለብንም። በቃ ይቅርታ ብለሽ ፋይልሽን ዝጊ። ይቅርታ ማንን ገደለ?
ሪም request ላኪ።
ቆይ አንዴ ቆይ፣ ሊያ እየለበስኩኝ ነው።
ሌላ ምን መሰለሽ፣ እኔ አሳዝናችሁኝ ነው እንጂ እንትን አይደለም። አንቺ ቪዲዮ ክፈች ሲባል ስልክ እያወራሽ ነው። ስትገቢም ደግሞ እኔ አሁን እቆጣሻለሁ እንደ ወንድም ማለት ነው። ስትገቢ በ earphone አድርጌ እሰማሻለሁ፣ መልስላችኋለሁ የሚለው ነገር ተሰምቷል እና wrong ነው። ሶስተኛ ወገን ማስገባት የለብሽም። በራስሽ ነው ስራውም ያንቺ
ስህተት ነው። ምክንያቱም አነጋገር አልችልም። ያ ነገር ነው ሰዎች ላይ ራሱ እኔ አሁን ኃይለኝነት እየተሰማው ያለው ስሜቴም ተጎድቷል። ለዛ ሰው እንዲረዳኝ እፈልጋለሁ። እዚህ ጋር ራሱ ስገባ ወይ የሆነ ሰው ያግዘኝ ብዬ
እኔ አግዝሻለሁ። እኔ አለሁ። በቃ ሌላ አጋዥ አያስፈልግሽ። እኔ ራሱ አግዝሻለሁ።
ይቅር ተባባሉ ነው የተባለው። ሌላ ነገር የለውም።
እኔ አግዝሻለሁ።
አሁን ይቅርታ ለይቅርታ እኮ ነው የጠራሽው።
ተባባይ ነው። ሌላ ታሪክ ሊወራ አይደለም።
እንዳግዝሽ እኔ እኮ ላግዝሽ ነው የመጣሁት። ዮኒንም የለመንኩት እግር ላይ መውደቅ ነው የለመንኩት አለማመን እንጂ እምቢ ብሎ ነበር። ግን አሁን እንትን እንዳይል ሌላይ በጣም ስለምንወድሽ እና ነገሮች እንዳይበላሹብሽ።
ፋሲካ ከአንቺ ይለፍ ይቅርታ ቲና ትጀምሪ እባክሽ። በትልቁ
ቪዲዮ ትክፈታ እሷ።
ልብሴን ለብሼ ቪዲዮ ለምጣ ስላለች ትንሽ ደቂቃ እንጠብቃትና ከዛ በኋላ
መታለች እኮ ጨርሳ ሙሌ መታለች።
ግን አለ
አንዴ ከፍ አድርግ በደንብ ታይ ፋሲካ፣ አንዴ ከፍ ከአንቺ ይለፍ በቃ እሷ ይቅርታ ትበልና ሌላ የምትለው እንሰማለን።
እንትን
ጉድ ጉድ ብቻ ይሁን ይቅርታ ብላ ለማለፍ ነው። ሰላማችሁ ይብዛ።
ውሹ
ነገ አላበሻ ሬስቶራንት ምሳ እየበላችሁ እናያችሁ ነው የተባለ ስሙ።
ውሹ ምንድን ነው የምታያት መሰለሽ? ምሳው በእኔ ወጪ ነው። ውሹ ምንድን ነው የምታያት? ሌላ ምንም ነገር አስፈላ አይኖ ታምሻል፣ ህመምሽ ይገባናል፣ እውነት አለሽ፣ ጥፋት አለ፣ እውነትም አለሽ።
ምንድነው የምትያት? ሌላ እህቴ ነሽ፣ ለዛውም የምድረ በዳ እህቴ ነሽ። በእግዚአብሔር ስም በአላህ ስም ይቅር በይኝ ቢያት። በቃ ይችን ነው የምትያት ቢያት።
ሌላ የብርበደ
የምድረ በዳ እህቴ።
የብር
የስደት እህቴ ቢያት። የስደት
በራስሽ መንገድ በይው። የግድ ራሱ ያለውን መሆን የለበት። በራስሽ
የስደት እህቴ ቢያት።
ሌላ የስደት እህቴ ነሽ፣ ይቅርታ የምርም እህቴ ነሽ፣ ይቅርታ አድርጊልኝ ካስቀየምኩሽ።
ካስቀየምኩሽ ሳይሆን አስቀየምሽ፣ ካስቀየምኩሽ አይደለም።
አስቀይሜሻለሁ፣ ይቅርታ አድርጊልኝ። የኢትዮጵያን ሕዝብ የኤርትራን ሕዝብ ይቅርታ አድርጉልኝ። ይህንን ነው የምልህ በእኔ በኩል ያለ።
ሌላን ወደዚህ አምጣልኝ ደግሞ ዮኒዬ። ሌላ እንትን አንዳንድ ጊዜ ሰው እንደዚህ በተፈጥሮ በአነጋገር ኃይለኛ የሚመስል ሰው አለ፣ በአካሄድ ኃይለኛ የሚመስል ሰው አለ፣ ልቡ ደግሞ ገር የሆነ ሰው አለ። ስለዚህ አንቺም ጋር እውነት አለ፣ ስህተትም አለ። አሁን ነገሮች እውነቱ ይውጣ እውነቱ ይውጣ ሲባል ምንም ዞሮ ዞሮ ሌላ ነገር ነው የሚመጣው። ስለዚህ ምንድን ነው የምትያት? አሁን እንዳለችው ውሹ የቢያትና በጣም እወድሻለሁ፣ እህቴ ነሽ፣ በቃ ይቅርታ አድርጊልኝ፣ አጥፍቻለሁ ነው። ባጠፋ የሚለው ነገር ካጠፋው የሚለው ነገር አላጠፋውም ነው። ለዛ ነው ውሹን ይኸውልሽ፣ ካጠፋው ይቅር በይኝ ማለት ጥፋት የለብኝም ግን ለእነሱ ብዬ ይቅር ልበል ማለት ነው። አጥፍቻለሁ ነው ማለት ያለብሽ። ጥፋት አለ፣ አጥፍቻለሁ፣ ይቅር በይኝ። ነገ ደግሞ አብራችሁ ቪዲዮ ሰርታችሁ እህትነታችሁ እንዲቀጥል ነው የምፈልገው። ከዛ በኋላ አለመደራረስ ትችላላችሁ፣ ግን በክፉ ልባችሁ እንዲጸዳ ስለምፈልገው። እሺ ሌላ እኔ አግዝሻለሁ፣ ምንም ችግር የለው። ገብቶሻል አይደል? እሺ የእኔ እናት በቃ thank you እንደዛ ስለምትይ አላህ አፊያውን ይስጥሽ። ይህንን ነው የምለው።
አሜን። እሺ መጀመሪያ የኢትዮጵያ ሕዝብን ይቅርታ ማለት ትፈልጋለሁ። ብዙ ጊዜ በአነጋገር ስሜታዊም ቶሎ ስሜታዊ ስለመሆንም አስቀይሜያችኋለሁ፣ ይቅርታ። ሁለተኛ ፋሲካ ሀሳቤን በተሳሳተ መንገድ ስለተረዳሽ እኔ እህቴ ነሽ፣ እንደዛ አይነት ነገር አላስብም፣ ከአንደበቴም ክፉ አላወጣሁም። መስሎሽ ከሆነ ግን ይቅርታ። ዮኒ አንተም
እንደዛ ሳይሆን ይቅር በይኝ ቢያት በቃ አጥፍቻለሁ፣ ይቅር በይኝ፣ አጥፍቻለሁ፣ ይቅር በይኝ፣
አሉ ይቅር በይኝ። Okay።
አዎ እንደዛ ነው። ሌላ ነገር እኮ አንፈልግም። እሱን ምሳ እየበላችሁ ከፈለጋችሁ ማለት ምሳ እየበላችሁ በጉርሻ ተደባደቡ። አጉርሻ ታጉርስሽ፣ አጉርሻ ታጉርሽ፣ በዛ ተደባደቡ። ነገ ሳራ ጋር ሳራ ካለች እንዲሁም የሆን እያስገባልኝ ሳራ ለበሻ ካለች ነገ እሺ ሌላ
ደክመዋል ብዙ።
አዎ እሺ ውሹ ቢያት አዎ አንቺ እህትሽ ነች። የፈለግሽውን ነገር ደግሞ እሷ በማስታወቂያ ነው I think እንትን የምትሉት ተደጋገፉ፣ ተረዳዱ። በጣም በስደት ነው እያላችሁ ያለው። ተረዳዱ። አንዱ ለአንደኛው መድኃኒት ነው መሆን ያለበት እንጂ አንደኛው ለአንደኛው ስጋት መሆን የለበትም። እሺ ሌላ እሷ ለአንቺ ስጋት መሆን የለባትም፣ አንቺ ለእሷ ስጋት መሆን የለብሽም። ሁለታችሁም እንቅልፍ ማጣት የለባችሁም። ሁለታችሁም ደግሞ ደስ የምትሉ የተባረካችሁ ምርጥ ኢትዮጵያዊ ልጆች ናችሁ። ሰው ሁሉ የሚወዳችሁ ናችሁ። ስለዚህ ይሄ ነገር ያው አሁን አስቢው ለእንትና 8,000 ለአንቺም እንደዛው gift እየሰጠ ነው ሰው። ያ ማለት ሁለታችሁም የአንድ ወንዝ ልጆች ናችሁ። ሁላችንም ከእግዚአብሔር በታች ወንድማማችና እህትማማቾች ነን። እኔ በጣም ስለማከብራችሁና ስለምወዳችሁ ሌላ እዚህ ውስጥ ሌላ ሰው መግባት የለበትም። በቃ ሁለታችሁ ናችሁ። እሺ ከልብ ነው። አሁን እናንተ አይደል ይቅርታ የተባባላችሁ። ነገ ደግሞ ቃል ግቡልኝ አብራችሁ ምሳ እንደምትበሉ። ሌላ
ምክንያቱም ከልብ ይቅርታ የተባባለ ሰው
አብሮ ይበላል።
ከልብ ካልሆነ ግን ለይምሰል ለ social media ከሆነ ችግር የለው። ግን ከልብ ይቅር ከተባባላችሁ ሰላማችሁ ወርዶ ከዛ የተለያየ መንገድ መሄድ ትችላላችሁ። ህዝቡንም የምታከብሩ ከሆነ ይሄ ሁላ ህዝብ በእናንተ ጉዳይ ቀውሷል እና የምትወዱ የምታከብሩ ከሆነ እውነትም ፈጣሪን የምታውቁ ከሆነ ሁለታችሁንም ነው የምለው፣ ለአምላክ ስትሉ ይቅር ከተባባላችሁ በስነ ስርዓት አብራችሁ ቁጭ ብላችሁ ምሳ በልታችሁ ነገሩን ቋጭታችሁ ወደ ህይወታችሁ
እንትን ልበላት እስኪ፣ ሙስሊም ነሻል ሌላ? Okay። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እሳቸው ቢሆኑ ምን ያደርጉ ነበር በዚህ ሰዓት? አስቢያቸው።
አሁን ምንም ያው እሳቸውን
አይ ይቅርታ የይቅርታው ላይ ነው የምልሽ።
ወንድም በጣም እኔ ታምሜያለሁ። እሺ ቅድም ሰው ያግዘኝ ያልኩት ለዚህ ነው።
ስለዛ ነው አሁን ይቅርታ ከልብሽ ማለት ያለብሽ። መታመሙን አሁን እኮ እየዳንሽ ነው። አሁን እኮ እንድትድኝ ነው እኮ። አሁን እኮ የታመምሽው ብዙ ወሬ ስለበዛ ነው አይደል? ሌላ አሁን እኮ እንድትድኝ እኮ ነው። ይሄ ሁሉ ህመምሽ እኮ አሁን ይሄዳል። ይቅርታ ከልብሽ ስትይ ነገ ምሳ አብራችሁ ስትበሉ trust me ነገ ተፈውሰሽ ነው የምታየው። ነገ ስራሽን እንደ አዲስ አእምሮሽ ሁሉ ብሩህ ሲሆን ነው የምታየው። ስለዚህ አሁን ከልብሽ ነው ይቅርታ ያልሽውና ነገ ምሳ አብራችሁ ትበላላችሁ ወይ ነው የኔ ጥያቄ።
ይኸውልህ ይሄ ነገር ከተጀመረ ጀምሮ እኔ የምኖረው የ2 ሰዓት መንገድ ነው እሷ ጋር ለመድረስ።
እሺ።
ሽማግሌዎቹ የሚገኙት እሷ ሰፈር ነው። የ2 ሰዓት መንገድ ነው የምነዳው ማለት ነው። እኔ
የት ነው የምትኖሪው አንቺ?
አልአይን ከተማ ነው የምኖረው።
አላይን ነው የምትኖሪው። እሺ አንቺ አውቀዋለሁ፣ አውቀዋለሁ፣ አላይንን አውቀዋለሁ፣ አላይንን።
አልአይን ዱባይ።
እሷ ዱባይ ነው የምትኖረው። ማን ይምጣ? አንቺ ትሄጂ? ይኸውልሽ ይቅርታ እንደዚህ አንቺ ትሄጂ ወይስ እሷ ትምጣ?
እኔ እሄዳለሁ፣ ችግር የለብኝም። ግን ነገ ብዬ ገባ ብዙ ነገር ስለተበላሸብኝ 5 ቀን ስር መኪናዬም ተበላሽቷል፣ ቆሟል። ቀድሜ ራሱ ቪዲዮ ሰርቼ ነበር፣ ቆሟል። የተበላሸ መኪና ያለኝ ነገ ብዬ ቃል ገብቼ ነገ ባልገኝ በሌላ ነገር እንዳይታሰብብኝ በዚህ ሳምንት
No, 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 no፣ ነገ ነው እንዲሆን የምፈልገው። ይቅርታ ካደረ ከጊዜ ከሄደ ሌላ ነገር ስለሚያመጣ መኪናሽ የሚበላሽ ምን የሚበላሽ እኔ የታክሲውን cover አደርጋለሁ፣ የምሳውን cover አደርጋለሁ። ነገ እንድትሄጂ ነው የምፈልገው። በቃ ያ ማለት ለይቅርታ የከፈልሽ ዋጋ በእውነት ትካሻለሽ። ሰዎች ደግሞ ይክሱሻል። አንቺ ይኸው ዮኒ ራሱ ይክስሻል። ስለዚህ ነገ ሄደሽ ውሹ ነው ሌላ ማን ውሹ ነው ፋሲካ ነው።
በፋሲካ ተገላገል።
ፋሲካ። ስለዚህ ነገ ሳራ ጋር ምሳ ሰዓት ላይ እንጠብቃችኋለን። እኔ ዮኒ ጋር መጥቼ live ገብቼ አያችኋለሁ። ምሳ እየበላችሁ እንደዚሁ ይኸው ሊያም እንዳለች ሮሚም እንዳለች ማኛው ሁሎችንም እንዳለ ምሳ እየበላችሁ ደግሞ አይተን ከዛ በኋላ የራሱ ዮኒ ይክስሻል በምትፈልጊው ነገር ማለት ነው። ይሄ የተበላሸብሽ ነገር ካለ እኔ ራሴ ከጎንሽ ሆኜ እናስተካክለዋለን። እሺ የእኔ እናት፣ ማንም ነፍስ አልተጠፋፋም። Misunderstanding። እሺ ሌላ thank you። ውሹስ ምንድን ነው የምትይው? ሁለታችሁም ብርድ ልብስ ተጠቅልላችኋል። ሁለታችሁ።
ወደ ላይ ከፍ አትታይም፣ ግማሽ ነው የምትታዩ። ከፍ አድርጊ።
አቅም ነስቶኛል እኮ ቆይ እሺ። ወይኔ ውሽዬ መጨረሻ እንዲህ
ራስሽ ውሽዬ ብለሽ ውሽዬ።
እሺ እንደዚህ እንድትስቁ ነው የምትፈልገው። ስለዚህ ነገ ነው ቀጠሯችሁ።
በእውነት ይደብራል። በቃ የሀገር ልጆች ናችሁ፣ ታረቁ። እሷ እሺ ነው የምትለው፣ ችግር የለም።
እዚህ ጋ እኔ ከሌላ ጋር ታረቃለሁ፣ ምሳ በላለሁ፣ ችግር የለብኝም። እኔ መጀመሪያ ከልቤ ይቅርታ አድርጌላታለሁ። ግን ከዚህ ጋር ወሬ አበዛሽ አትበሉኝና እንትናን አልፈልጋትም ጉቺ።
አይ።
አሁን ሌላ ጉዳይ አላነሳንም።
እሷ ካለች
አሁን ዝም በይ፣ አልጠራንም።
ስም አልጠራንም። ዝም በይ።
ስለሌላ ነገር
አላልንም፣ አላወራንም። ያ ጉዳዩ የማን ይቅርታ፣ አንዴ ፊራዬ ላስቸግረን አንዴ። ጉዳዩ እናቱ ያንቺና የሌላ ነው። ማን አባቱ ማለት እናንተ ተስማሙልን። ሌላው በአናቱ ይተካል።
እሺ እስማማለሁ።
ማንም ይተካል። አያሳስብም።
የለውም። ቆይ እኔ የምለው አንድ ነገር አለ። ፋሲካ፣ ፋሲካ።
ቤት።
ጉቺ፣ እኔ መካድ የሌለብኝ ነገር ጉቺ በጣም ከአንቺ ጋር ደክማለች፣ ከኛ ጋር ደክማለች አይደለ? 3 ቀን 4 ቀን እውነት እኔ በጣም ደክማለች ጉቺ እስኪነጋ ድረስ ከኛ ጋር እኛን ለማግባባት እኛን ለማስታረቅ ሀታ አስታርቃን እኔና አንቺን ቪዲዮ ሰርታለች ከአልሀበሻ ሳሪ ጋር ሆኖ እስኪነጋ ድረስ በጣም ደክመዋሉ ከኛ ጋር ሁለታችንም በጠረጴዛ ዙሪያ አድርገው ቁጭ አድርገው አውርተዋሉ። ያ ድካሟን ታዲያ ለምንድን ነው? እኔ አንድ እንጀራ ለአራት ይበቃናል፣ ችግር የለም ምሳውን እንበላለን።
ሌላ ጉቺ ምን አገባ?
ያው እርቁ ሲሆን ሰላም ይፈጠር በማለት ነው።
እንደዚህ ብታደርግስ? ቆይ ፋሲካዬ፣ እኔ ጣልቃ ልግባ። ቆይ ፋሲካዬ፣ ሌላዬ ይኸውልሽ ምን ታደርጊያለሽ መሰለሽ?
ልመልስላት ጥያቄን የጠየቀች ሌላ።
ቆይ ቆይ አንዴ ቀድማችሁ ሁለታችሁ
ደክማለች። አይኔው ራሲ በጣም አከብራታለሁ፣ ሄዳለሁ። ጉቺ አስታርቀውናል ያን ቀን። አዎ እውነት ነው፣ ቪዲዮ ቀርታለች፣ እውነት ነው። ግን ከዛ በኋላ side ይዛ ሽማግሌ ማለት
እኔ አሁን ዮኒ ነገሩ እንዳይቀጥል
side ይዛ እኔን እየሰደበች
አይደለም ፋሲካ አንዴ።
ቆይ ሙሌ፣ ቆይ ሙሌ፣ ቆይ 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 ሙሌ፣ ፋሲካ፣ አሁን እኔ ነኝ የምቆጣሽ፣ አሁን እኔ ነኝ የምጣላሽ። ይቅርታ ድንበር የለውም። ይቅርታ ዜግነት የለውም። ይቅርታ ሀገር የለውም። ይኸውልሽ እህቶችሽ ናቸው፣ ምድረ በዳ ያሉ እህቶች ናቸው። እነሱ ናቸው የሚቀርቡሽ። ነገ ብትታመም የሚያነሱሽ እነሱ።
ሁለታችንንም ማስታረቅ ሲኖርባት ለምን ትሳደባለች ነው።
ስሚ ስሚ ስሚ፣ ሌላ ታሪክ መስማት አንፈልግ። አሁን ነገ እኔ ጉቺ የምትባለውን አላውቃትም። እሷንም ምሳው ላይ ጨምሯል። ሁላችሁም ተስማሙ።
የእሷን ስላላያችሁ ነው። እኔ ጉቺ አይቻለሁ። አንዴ ስማ፣ ጉቺ side ይዛል። ሁለቱንም አምጥታ የምታወያይ ሳይሆን በውስጥ አስታርቃቸው ውጭ ስትወጣ side ይዛ ስትቀጥቅጣል። ገባ? Side ይዛ ለማስታረቅ ካስታረቀች በኋላ ውጭ ወጣ ያዙ ይልቀቁኝ እያለች የነበረችው ውጭ ነው የምናገረው። እነሱ መብታቸው ነው። እሷም ትናገራት፣ ሌላም ትናገር፣ ፋሲካም ትናገር መብታቸው ነው።
ዮኒ፣ አንድ አስታራቂ ሀሳብ
አድርጋ ስትቀጠቅጣቸው የነበረችው ጉቺ ነው። ስለዚህ
አንድ አስታራቂ ሀሳብ
ጉዳይ አለው ከሌላ ጋር ስለሆነ ከእሷ ጋር ሰላም ከፈጠሩ ሰላም ፈጥረዋል። ሳራ በዚህ ጉዳይ ገብታ አብራ አስታርቃ ወጥታ እቺ እንዲህ ናት እቺ እንዲህ ናት አላለችም። ሳራ ግባና እቺም ሌላንም አልተናገረችም፣ ማን ነው ፋሲካንም አልተናገረችም። ሳራ እኩል አስታርቀው ጉቺ side ይዛ ስትራገጥ ነበር። ሀቁን ነው የምነግርህ።